የምቆጥረው። ከልቤ ነው የምነግራቸው ያለሁት፣ ማጋነን አይደለም። ምክንያቱም ሰርቶ ያሳየ ሰው ነው። ልክ business people, professors, they teach business but they don't do business ይባላል። በቢዝነስ ፕሮፌሰር የሆኑ ሰዎች ቢዝነስ ያስተምራሉ፣ ግን ማንኪያም ሸጠው አያውቁም። እሱ ግን ለእኔ የቢዝነስ ፕሮፌሰር አይደለም፣ ከዛም በላይ ነው። ምክንያቱም በማስተማር ሳይሆን በማድረግ ነው እያሳየኝ ያለው ወይም ደግሞ ለእኛም እያሳየን ያለው። ቅድም እንደተናገርኩት ስምንተኛ ኮከብ አከፋፋይ ሆነዋል። በዚህኛው ወር ከ87 ሺህ ብር በላይ ኮሚሽን አግኝተዋል። ከዚህም ባሻገር በጣም ብዙ vision ኦች አሉት። እኛን ለመርዳት እዚህ መጥተዋል። ለመርዳት ከመጣባቸው አርዕስቶች ውስጥ አንዱ በጎ ነገሮችን እንዴት እንደምንስብ የሚያስተምረንን ትምህርት ነው። በጣም የምወደውን ሰው ነፃነትን ጋብዙልኝ።
Are you ready?
Yes.
ላለመዘጋጀት የተዘጋጀ ነው የሚመስለው። Networker እና ወታደር አንድ አይነት አቋም ሊኖራቸው ይችላል። ሁሉ ጊዜ ወታደር አንድ ሰከንድ መዘግየት ምን ማለት እንደሆነ ያውቃል። ወታደር የነበረ ሰው ካለ እዚህ ቤት ሰከንድ ምንድን ነው ያውቃል። ለሰከንድ መዘናጋት ሞት ወይም ህይወት ነው። ያስማማናል?
Yeah.
ሹፌር የሆነ ሰው ካለም ለሰከንድ መዘናጋት ሞት ወይም ህይወት ነው። በዚህ ቢዝነስ ግን የሚያናድደው ለሰከንድ መዘናጋት ሞት ወይም ህይወት ነው የሚል አቋም ይዘን አይደለም የምንሰራው። በቃ ሲሞቅ ለምሳሌ ድምጻችን ይቀንሳል። ከቤት ለመውጣት ትንሽ ወገቤን ካመመኝ ሰበብ አለናል፣ ብዙ ሰበቦች አሉ። ቅድም እንደውም ሲጠይቅ ምን ምን የሚናገር ሰው ይኖር ይሆን እያልኩ ነበረ። እስኪ ያልጋበዘ ሰው ምንድን ነው ምክንያታችሁ ሲባል በሰበብ ቤት የሰራ ሰው አለ? እስኪ ሰበብ ሰብስቦ ደርድሮ ፎቅ የሰራ ካለ ምን አሰራን አይደል? ስለዚህ are you ready ሲባል አሁን እዚህ ላይ are you ready ብዬ ባልጮህ ሳይላችሁም ጭንቅላታችሁ በጮህ አይደል? በጮህ ነው የሚሰራው አይደለም። Balance ደግሞ እስቲ ዝም ብዬ አሳያችኋለሁ። ጸጥ ሙያ በል እንዳይሉኝ ነው የሚል ሰበብ ይኖረንና yes, I'm ready እንላለን። Passion ሰው የተናገረውን ይጠግባል። ሰው የአንደበቱን ፍሬ ይጠግባል ይባላል። ያስማማናል። ይህ ጥሩ ሚሊዮነር ምናምን ስኬታማ፣ አዎ ready ነኝ ደስተኛ ነኝ ለማለት እንፈራለን። ለለቅሶ ግን ሌሊት ሰው ሳይነሳ አንኳኩቶ መርዶ ነው አትተኛ። ይሄ culture ኣችን መቀየር አለበት የለበትም? የውጭ እድል ሲያገኝ አንድ ኢትዮጵያዊ ምንድን ነው የሚያደርገው? በጣም የፈለገው የውጭ እድል ሲያገኝ ምን ይላል? ማንም እንዳይሰማ ይባላል። ቤተሰብ በር ዘግቶ ይመክራል። አንድ ነገር እንዳትናገሩ እስከ መጨረሻ ጥሩ ይተናል። የሀገር ሊጠፋ ይችላል። ስለገጠመኝ ነው። በጣም ይገርማችሁ። ምን ገነት የመግባት ያክል ይመስላችኋል ሰዎች ውጭ ሰው ለስደት እንደዚህ ተደብቆ ከጓደኛ የተጣሉ ሰዎች አሉ ማቃቸው ማለት ነው። ከዛ ተደብቆ ምን ይሆናል? ኤምባሲ ሄዳል ምናምን ቪዛ ይመታለታል። ለማንኛውም ቆይ ሂድ እስኪ አታው ይባላል። በጣም የሚቀርበውን ወዳጁን ጓደኛውን ውጭ ሄድና ደውሎ እዚህ ነው ገባሁ እኮ አሜሪካ ምንድን ነው ምን እንዳይቀር ነው። አሜሪካ እኮ አሳራቸውን እየበሉ ነው አሁን አይደል? ዘመድ ያለው ሰው አለ እዛ? እኔ ወንድም አለ። በጣም አሁን በቲያንስ የሚያስደስተኝን ነገር ልንገራችሁ። ወንድሜ የዛሬ 2 ዓመት ምናልባት በወር 200 300 ዶላር መላክ ይችላል። ቤተሰብ support ያደርጋል ምናምን። አሁን አሜሪካ ውስጥ ባለው ችግር ምክንያት 200 300 ዶላር ህይወት የሚቀይር ሆኖ አይደለም፣ ግን በቃ ገንዘቡ የተወሰነ ነገር ለእናታችን የሚያደርግላታል። አሁን ግን የመንግስት እንትን ተቀጥሮ እየሰራ ነው። ልጅ ወልዷል። እኔም ወልጅ ያለው እዚህ ልጁን እናቴ የምታውቀው በፌስቡክ ነው የምትስመው። በፌስቡክ ነው እንትን የሚሉት የሚነጋገሩ። ልደቱ ተከበረ ምናምን በፌስቡክ ነው የሚጨዋወቱት። የኔ ልጅ ግን እየመጣች እየሳመችው እላይዋ ላይ እየሸናባት፣ መሽናት ደግሞ ምን ያክል እንደሚያስደስት የወለደ ያውቃል። እኔ ልጄ ምናልባት አቅፌው እዚህ ጋር ሲያቀረሽ ጥረገው ምናምን ሲባል ወደ ውጭ ሲሄድ አልፈልግም እንዲጠረግ።
ከዛ ሰው ሲነካው ልጄ እኮ አቀረሸው ለሰው የወንድሜ ልጅ እናቴ ላይ በፌስቡክ ነው የሚያቀረሽበት። አይነካትም፣ feel አታረጉትም። በቃ የሰው ሀገር ዜጋ እንደማለት ነው። እነዚህም value ዎች መሸጥ የለብንም። ቲያንስን ሲሰጠን ይሄ ሁሉ ነው። ከብዙ ብዙ ሰዎች እንዳይሰደዱ ጭምር አድርጓል ቲያንስ። ስለዚህ በእልህ እኮ ነው መስራት ያለብን። Yes, are you ready ሲባል እኮ ዘበኛው faint ማድረግ አለባችሁ። እናንተ መዘናጋት አያስፈልግም። By the way አንድ ነገር ልንገራችሁ። ምናልባት አብዛኛው ሰው ውጭ መሄድ የሚፈልግ ሊኖር ይችላል። ውጭ መሄድ ለምትፈልጉ ሰዎች ይሄ ነገር ጻፉት እና ካልሆነ ማለት ነው በመክተፊያ ክትፍ ተደርጌ ክትፎ ተደርጌ ብቀበር እመርጣለሁ። የዛሬ 20 ዓመት ማለት ነው። 20 ዓመት ከዚህ በኋላ ዝም ብሎ የዛሬ ዓመትም ስንገናኝ 20 ዓመት አይደለም። አሁን ዓመተ ምሕረቱን ያዙትና ከ20 ዓመት በኋላ በእርግጠኝነት top 10 አገሮች ውስጥ ኢትዮጵያ ትገባለች። 10ሩ የበለጸጉ አገሮች ሲባል ኢትዮጵያ አንዷ ትሆናለች በእርግጠኝነት። ያኔ እዚህ ያለን ሰዎች ማለት ነው እኔም ድርሻ አለኝ፣ እኔም ለሀገሬ ይሄን አድርጌያለሁ። አራት ሰው ሊሆን ይችላል፣ አንድ ሰው ሊሆን ይችላል፣ ችግር የለውም። አራት ሰው እንዲቀየር አድርጌያለሁ። አንዱ ከማን ጀምሮ? ከራሴ። አንድ ድሃ ለኢትዮጵያ ቀንሼ ከዛ አራት ሰዎች ቀንሻለሁ። አለቀ። ይሄን ያክል ነው ልንሰራ የሚገባው። ውጭ ያሉት ደግሞ ምናልባት ወደዚህ ለመምጣት ይፈልጋሉ። ያኔ ቦታ ስለሌለ DV አደራችሁ። ምናልባት በቅርብ join ያደረጋችሁ ሰዎች ካላችሁ ቲያንስ ውስጥ ያሉ ሰዎች ሰው ሲሞሉ ምናምን ብላችሁ እንዳታስቡ። እውነት ነው። ለሀገራችን የሆነ ነገር አገሬ አገሬ የማይል ሰው የለም። ይገርመኛል። ሁሉም ሰው ዘፈን ብቻ ነው የሚፈልገው፣ ስራ አይፈልግም። Are you ready ሲባል ለዛ ነው ready ነው። ብዙ ሰው አባይ ሊገደብ ነው ሲባል ግማሹ ፖለቲካ ይመስሏል፣ ግማሹ ጉዳችን አስጨረሱን ያለ ሰው አለ። ያን ያክል ፈሪዎች ነው። ግልጽ ነው። እኔ ግን አባይ ሲገደብ በጣም ውስጤ የታየኝ ትዝ ይለኛል። ሆሳና ነበርኩኝ እና ሆሳና ለገለጻ እንደዚህ ፕሮግራም ተዘጋጅቶ ዜና ላይ በመካከል ነው የሰማሁት። መድረክ ላይ ወጥቼ ሌላ ነገር ማውራት አልቻልኩም። ስለ ግድቡ ሆነ ማውራት ገለጻውን ትቼ ማለት ነው። ምንድን ነው የታየኝ መሰላችሁ? አባይ ሲገደብ እኔና እናንተ ጭንቅላት ውስጥ ይሄ አይቻልም፣ ትንሽ ነን፣ አንረባም፣ ኋላ ቀር ያልነው ነው የፈረሰብን። ይቻላል የሚል ስሜት ሁላችንም ውስጥ ገብቷል፣ በምናውቀውም በማናውቀውም። ስለዚህ በእርግጠኝነት የአባይ ግድብ ከተጀመረ ቀን ጀምሮ እያንዳንዱ ኢትዮጵያዊ ውስጥ የሆነ እንትን ተፈጥሯል፣ እምነት ተፈጥሯል። ምን እንገድብ፣ ሌላ ወንዝ እንስራ እናንገድብ። ስለዚህ ያን የሚያክል ትልቅ ነገር እየሰራ ገለጻ ምናምን እየተባለ እዚህ ጋር are you ready ነው የሚለው። Yes, I'm ready። በዚህ ሞራል አይመስለኝም አባይን የምንገነባው። አባይ ማለት ደግሞ ትልቅ ስራ፣ ምናልባት በአክሱም ጊዜ በኖረን ምን አለበት ምናምን ብለን የምንፎክር ሰዎች አሁን አክሱም እየተገነባ ነው። እዚህ ምንድን ነው contribution ኣችን? ወይንስ አሁን የምናወራለን? ያልፋል እኮ ይህም ጊዜ ያልፍና እነ እንትና የገነቡት ዘመን ይባላል። ታሪክ ይሄ ነው። ግን የሚያልፍ አይመስለንም። ስለዚህ ምንድን ነው እየሰራን ያለነው? ማልፍ ነገር እየተከልን ነው ወይንስ የማያልፍ ነገር የሚተክሉት ላይ ተንጠላጥለን? Teamwork የሚል እንትን አይታችኋል? የሆነ ግንድ ተሸክመው የሚሄዱ ሰዎች አንዱ በሁለት እጁ ይዟል፣ አንዱ በአንድ እጁ ይዟል፣ አንዱ ተንጠልጥሎ፣ ሌላኛው ከላይ ግንዱ ላይ ቁጭ ብሏል። አሁንም ኢትዮጵያውያን ሆነው እንደዚህ አይነት ጥሩ ነገር ልንሰራ ስንል ከላይ ቁጭ ያሉ ሰዎች አሉ። By the way ኢትዮጵያዊ ሆኖ እንዳይሰራ የሚጥር እንዳለ ታውቃላችሁ። ይህንን ያክል identity ያጣ ሰውም አለ። ስለዚህ እኔና የእናንተስ ድርሻ ምንድን ነው? ግማሹ በወሬ እኮ ለማፍረስ ይሞክራል። So እኔና እናንተም dream ይኖረናል። ኢትዮጵያ እያደገች ነው። በሚቀጥለው 5 ዓመት ኢትዮጵያ double ልታደርግ ነው አይደለም ገቢዋን። እኔና እናንተ ዛሬ 10,000 የምናገኝ ከሆነ ከ5 ዓመት በኋላ 20,000 ቢያገኝ አይጨበጨብለትም። ኢትዮጵያ ስላደገች ነው ያደገው፣ ፈርዶበት ነው ያደገው። ሰርቶ ግን ኢትዮጵያ ሁለት ስታድግ ሶስት ያደገ፣ ሶስት ምናልባት ሁለት ስታድግ አራት አምስት እጥፍ ያደገ እሱ እውነትም ኢትዮጵያን ጠቅሟል። ስለዚህ are you ready?
Yes. Happy.
ስለዚህ አባይ ግድብ ፊት ለፊት ማሳየት አለብኝ ማለት ነው። Great። ሁሌ ዝግጁ ነው። እሺ፣ ምክንያቱም አሁንም የተዘጋጀ ነው ያለው። በነገራችን ላይ ዛሬ እዚህ ጋር የተለያየ training ይሰጣል። ሁሉም ሰው የሚማረው የተዘጋጀው ነው። ማንም ማንንም አያስተምርም። ማንም ማንንም አያስተምርም። ይሄ እውነት ነው። ማንም ማንንም አያስተምርም። ሰው ለራሱ ነው ፈልጎ የሚማረው። ምክንያቱም እዚህ ሳንመጣም ደጅ ቁጭ ብሎ የሚማር ሰው፣ ቁጭ ብሎ እንስሳትን እያየ የሚማር አለ፣ እንቅስቃሴ እያየ የሚማር አለ። ዛሬ እዚህ መጥቶ የሚማር አለ። ዛሬ እዚህ መጥቶ ደግሞ እንደዚህ ባይሉ ጥሩ ነበር የሚል ሰው አለ። ትንሽ ግን አዳራሿን አጠበቧት፣ ጨለማ አለ፣ ፊታቸው አይታይም የሚል ሰው አለ። He's not ready፣ ዝግጁ አይደለም። ለዚህ ነው "Are you ready" የሚባለው 10 ጊዜ። ምናልባት ወደዛ የሄደ ሰው ካለ ወደ ትምህርታችን እኔ ወደሚያስፈልገኝ ነው። ማንም ሰው አንድ ቀን ውድ ስላልሆነበት የመጣ የለም እዚህ በእርግጠኝነት አይደል? ሁላችንም ዋጋ ከፍላችሁ አይደል የመጣችሁ? ዋጋ ከፍላችሁ የሆነ ነገር ትታችሁ ቆይ እስኪ እዛ ሊየው ብለን ነው እንጂ ብዙ የምንሰራቸው ነገሮች አሉ። እሱን ትታችሁ ስትመጡ እዚህ ጋር ማትረፍ መቻል አለበት። ለዛ ደግሞ "Are you ready" ሲባል "Yes, I'm ready, I'm happy" ያስፈልጋል። Positive affirmation። Positive affirmation ማለት አዎንታዊ በሆነ መልኩ ወደፊት የማሳካቸው ነገሮች ዛሬ ላይ መሆን ያለብኝን ነገር በመሆን ማረጋገጥ ማለት ነው። አዎንታዊ የሆነ አሉታዊም ስለሚቻል እስከ ዛሬ ድረስ ሳናስበው አሉታዊ ነገር እያረጋገጥን ነው። አሉታዊ ነገር ልንገራችሁ፣ ሰው አይወጣልኝም ምንድን ነው ይሄ ብላችሁ ታውቃላችሁ? ብሎ የማያውቅ ሰው፣ ሰው አይወጣልኝም ብሎ የማያውቅ ሰው እጁን ያውጣል። አንድ ሰው፣ okay፣ ሶስት ሰው። ረሳችሁት ነው ወይስ እርግጠኛ ናችሁ? እሺ፣ እንጀራ አይወጣልኝም ብሎ የሚያውቅ ሰው፣ እኔ እንጀራ አይወጣልኝም ብሎ የማያውቅ ሰው እጁን የሚያወጣልኝ ሶስት አራት ሰው ነው እያወጣ፣ ሌላው ይላል። እኔ አልረባም ብሎ የማያውቅ ሰው አልረባም። ተው ረሳችሁ እንደው። በጣም ጥሩ። ኢትዮጵያ ውስጥ መቀየር አስቸጋሪ ነው ብሎ የማያውቅ ሰው፣ ብሎ የማያውቅ የሚያውቅ። Okay፣ ኢትዮጵያ ውስጥ አስቸጋሪ ነው፣ አገራችን ውስጥ መቀየር አስቸጋሪ ነው፣ ይሄ መንግስት እያለ መቀየር አስቸጋሪ ነው፣ በእኛ ቤተሰብ ውስጥ አንድም ሰው ሀብታም ሆኖ የሚያውቅ ሰው የለም፣ ስለዚህ እኔም የሚሆንልኝ አይመስለኝም፣ ትምህርት እኔም ሂሳብ አይሆንልኝም፣ ገንዘብ መያዝ አይሆንልኝም፣ የት እንደሚገባ የሚይዘው ገንዘብ አላውቅም፣ etcetera። እነዚህ ሁሉ ምንድን ናቸው? አሉታዊ በሆነ መልኩ ነኝ እያልን በግድ የለጠፍናቸው እና የለበስናቸው ልብሶች ናቸው። ሁላችንም አንድ ወቅት ህፃን ነበር። በህፃንነታችን ጊዜ እንደዚህ ብለን የለም፣ data ባዶ ነው ጭንቅላታችን ውስጥ። ህፃን ሳይሆን በእርግጠኝነት ያደገ ሰው የለም። ሁሉም ህፃን ነበረ። ስንወለድ ነጭ ባዶ ጭንቅላት፣ ንጹህ ልብ፣ ሶስት ነገሮች ብቻ ውስጣችን ኖረው ፍቅር፣ ደስታና ሰላም እንደዚህ ነበረ። ለዚህ ነው ህፃናትን ስናይ ማንም ሰው አይታችሁ እንደሆነ ታክሲ ውስጥ ገብታችሁ ሁሉም ተኮራርፎ ቁጭ ብሎ የተኮራረፈ ነው የሚመስለው። ለምን እንደሆነ እንጃ ለምን እንደምንኮራረፍ እንኮራረፋ። አንድ ህፃን ገብቶ ግን የሆነ የሚያስቅ ነገር ይናገራል። እዛ ውስጥ ያለው ሰው ሁሉ ሰላም፣ ፍቅር፣ ደስታ ይሰማዋል። በዛ ህፃን ልጅ ማለት ነው። ያ ህፃን ልጅ ችግር የለበትም። ለሚያወራው ቃል ችግር የለውም። ጮክ ካላል "Are you ready" ሲባል እዚህ ምናልባት ማየት እፈልጋለሁ፣ ማን ነው እያለ ያለው ልበል አልበል፣ ድምፄ ቢጮህ ችግር ነው። ህፃን ግን ያንን ያስባል? አያስብም። ሰው እንደ ህፃን ካልሆነ ስኬታማ ነው። ስለዚህ እነዚህ የነበሩንን ነገሮች እንጂ ከውጭ የተለጠፈልንን ነገር መቀበል የለብንም። በጣም በጭንቅላት የሚሰራ ስራ ነው። በህይወታችሁ ማሳካት የማትችሉት ነገር የለም። Positive affirmation በጣም የሚገርማችሁ በእውነት ነው የምላችሁ። ይህን training የሰጠችኝ አንዲት አሜሪካዊት ነች። እኔ በምን እንደምነግራችሁ አላውቅም። በዚህ ያገኘሁትን value ዛሬ ላለሁበት ማንነት ትልቅ value የሰጠኝ daily exercise አደርገዋለሁ። 2007 ዓመተ ምህረት አካባቢ ነው ያገኘሁት። 2007 ቲያንስ join ከማድረጌ በፊት በምን አገኘሁት? አሁን መስጠት በጣም ጥሩ ነገር ነው። ብዙዎቻችን የምንሰጠው ሰጥቶን ምን ለማድረግ ነው? ለመቀበል ነው። ስንት ነው የማገኘው? ሁለት ሰጥቼው አራት ከሆነ በጣም ጥሩ ያዋጣል። ለብቻ አይሰጥም። ስለዚህ እኔ ያገኘሁት በ volunteerism አምናለሁ። ያለ ምንም ለማታገኙበት ነገር መስጠት እና በፊስቱላ የተጎዱ ሴቶችን የምትረዳ አንዲት አሜሪካዊት ተዋውቄ የምትረዳውን አይቼ እዛ የአቅሜን አበረክታለሁ። ካልከፈልኩ $300 በወር ስትለኝ በ part time እየሄድኩ ነው የምሰራው። No፣ ሰላሜን አትውሰጅብኝ። እኔ እዚህ የምመጣው ያንን ፈልጌ ሳይሆን እህቶቼን አንቺ ከአሜሪካ መጥተሽ የኔን ዜጋ ስታገለግኝ ደግሞ እንደ ዜጋነቴ ቢያንስ ተከታይ ያንቺ ሆኜ serve ላድርግ በማለት ምን ላድርግልህ ስትለኝ አሰልጥኝኝ አልኳት። ግልጽ ነው። ስለዚህ ይህን ስልጠና ሰጠች። ከዛ ጊዜ ጀምሮ ህይወት ያለ አይነት በእውነት ነው የምላችሁ በጣም satisfied ሆኛለሁ። ይህ ስልጠና ዛሬ ህይወታችሁን በስዕል እንድታዩት ያደርጋችኋል። የቱ ጋር ነው ያለሁት፣ ምንድነው የጎደለው የሚለውን በጣም በሚገርም ሁኔታ በጣም ምርጥ ስልጠና ነው። ከዛ በኋላ ህይወታችሁ የጎደለውን ነገር ለማሟላት አስፈላጊውን ቁልፍ ይሰጣችኋል። ከዛ ወዲያ እንግዲህ ስራው ለእናንተ ነው። ሰው በራሱ ላይ ከሰነፈ ለማንም አይጠቅምም። ሰው ለራሱ ከሰነፈ ለማንም አይጠቅምም። አብዛኛው ሰው ኢትዮጵያ አሁን ስንት ህዝብ አላት ሲባል የሚቆጠረው አብዛኛው ለድህነቷ contribute የሚያደርግ ነው።
አብዛኞቻችን ለድህነቷ contribute የምናደርግ ነን። ስለዚህ ብንቀነስ ኖሮ ይሻላት ነበር ወይስ አይሻላት? ብንቀነስ ወይ ብንሞት ወይ ወደ ሌላ ቦታ ብንሰደድ ይሻላት ነበር። ኢትዮጵያ ድሃ የሆነችው አገር ማለት መሬት ሲደመር ሕዝብ ስለሆነ ነው እንጂ አገር ማለት መሬት ብቻ ቢሆን ኖሮ ድሃ ትባል ነበር? አትባልም። አትጠራጠሩ። ምናልባት ማታውቁ ካላችሁ መሬቱን የማያውቅ ሰው ካለ plus ህዝብ ሆኖባት ነው የፈረደባት። ስለዚህ አሁን ስኬታማ መሆን ካለብን ምንድነው መሆን ያለበት? ህዝቡ ነው መቀየር ያለበት። ህዝብ ማለት ብዙ ሰው ህዝቡ ሲባል interview ነው የሚመስለን። ኢትዮጵያ ውስጥ አንድ ነገር መደረግ አለበት። ከተማችን እየቆሸሸች ስለሆነ ጽዳት መጠበቅ አለ። መቼም እዚህ እንደዚህ አይባልም፣ ይቅርታ። በአዲስ አበባ ሂሳብ ነው የማወራችሁ። መጸዳት አለበት። ማን ያድርገው? አናውቅም። ሁሉም የሰው ሀገር ሄደን interview የምናደርግ እኮ ነው የሚመስለው። ስለዚህ የራሳችንን ስራ ከየት ይጀመር? ከራሴ ነው። በቃ ማጽዳት ካለብኝ እኔ ቆሻሻ በመጣል contribute አለማድረግ ነው። ማስቲካ ከበላሁ በኋላ ኪሴ ውስጥ መክተት አለቀ። ቤት ሄጄ ቆሻሻ ማጠራቀም simple። ግን እኔ ባላደርገው እኔ ባደርገው ምን ዋጋ አለው? ሌላው ሁሉ አያደርግም አይባልም። አንድ ጊዜ ሀብታሞች ተሰበሰቡና ምን አደረጉ? ሰፈራችን ያሉ ድሆችን እንርዳቸው እስኪ እንቀየር፣ እነሱም እንደኛ ጥሩ ምግብ ያገኙ ብለው አንድ ጥሩ ሀብታም ሀሳብ አነሳ። ይሄ ሀብታም በጣም ጥሩ ሌሎችንም ሀብታሞች influence አደረገና ተሰብስቦ ምናሉ ምን እናድርግላቸው? በየቀኑ እንደኛ ወተት ይጠጡ። በጣም ጥሩ። ስለዚህ ወተት መጠጣት ካለባቸው ምን እናድርግ? አንዳንድ ብርጭቆ ወተት እኮ ብናደርግ ሀብታሞች ብዙ ስለሆነ ጥቂቶች ናቸው እኛ ሰፈር ያሉ ድሃዎች ይልና በጣም ጥሩ። ከዛ በርሜል ይቀመጣል። ጠዋት ተነስቶ ሁሉም ሀብታም በርሜል ውስጥ ወተት ማስቀመጥ አለበት። ስለዚህ በኩባያ ይዘው መጡ። ሁሉም በርሜል ውስጥ በቀዳዳ እየጨመሩ ቆዩ ቆዩ። መጨረሻ ላይ አንዱ ሀብታም ምን አሰበ? እኔ ባልሰጥስ ወተት ውሃ ባደረገው ያ ሁሉ ወተት አለ። ስለዚህ ውሃ ቢገባበት ችግር የለም። እዛ በኩባያ ይዞ ይመጣል። ደብቆ ምን ያደርጋል? ውሃውን ደብቆ ይከታል። ከዛ ድሃዎቹ ተጠሩ። ተሰብስበው በቃ እኛ በጣም ልንረዳችሁ አስበናል፣ አብረን ከዚህ በኋላ እናድጋለን፣ እናንተም ጥሩ እንድትጠነክሩ ወተት በየቀኑ እናቀርብላችኋለን አሉ። ኩባያ ይዘው መጡ። ከዛ ተጨብጭቦ በበርሜል ውስጥ ከቷል፣ ውሃ ነው። አንዱ ሀብታም ያሰበውን ሁሉም ሀብታም ምን አድርጎታል? አስቦታል። ሁሉም ሀብታም ለካ በቤቱ እኔ ውሃ ይዤ ብመጣ ብሎ ምን አድርጓል? አለቀ። ስለዚህ ወተት መስጠት አልተቻለም። ስለዚህ የኔና የእናንተ contribution ሁሌ ማሰብ ያለብን ማለት ነው። ደግሞ ሰው ይማራል። የሚገርማችሁ በጣም ብዙ ጊዜ ያየሁት ነገር አለ። ማስቲካ በልቼ መሬት አልጥልም፣ ኪሴ ነው የምከተው። ሙዝም ምንም ልብላ የሆነም በፌስታል አድርጌ ኪሴ ነው የማደርገው። መጣያ ቦታ ሳገኝ ነው የምጥለው። እና ብዙ ሰዎች ያሉ ቅድም እንደዚህ ስታደርግ አየሁ፣ ምንድን ነው? እንዳላቆሸሽ ነው። አይ ሌላውስ ምናምን፣ አይ የኔ ድርሻ እኔ አለማቆሸሽ። ሰው ዓለምን መቀየር የሚችለው ምንም በመቀየር ራሱን ነው። ስለዚህ አንድ ሁለት እያለን 10 ዓመት ይፍጅ ችግር የለም ንጹህ መሆን እንችላለን እንጂ በአመት አንዴ በዘመቻ እያጸዳን በ culture እያቆሸሽን ሰው በባህሪው ቆሻሻ ሆኖ በዘመቻ ደግሞ ንጹህ ሊሆን ይችላል። ስለዚህ ያንን መቀየር የሚያስችለን ስልጠና ነው። አሁንም የምናወራው ስለ ቆሻሻ አይደለም። እያንዳንዳችን ምንድን ነው በህይወት የምትፈልጉት ያጣችሁት ነገር? እኔ በህይወት የምፈልገው እስከዛሬ ያላሳካሁት ነገር የምትሉት ምንድን ነው? ብዙ ጊዜ እየፈለጋችሁ እየሰራችሁ ያላገኛችሁት ይሄን ይሄን የሚለኝ ሰው ካለ እሺ፣
እኔ አንድ ያልተሳካኝ ብዬ የሚያስበው በህፃንነት የሚታየኝ የነበረ ነገር ነው።
ምንድን ነው?
እሱ በህፃኔ ብዙ ጊዜ የሚታየኝ የነበረ የምናፍቀው በአይሮፕላን ብዙ ቦታ መብረር።
እመኑኝ ያገኙታል። ትክክለኛ ቦታ ላይ ናቸው። ሂደቱን አውቃለሁኝ። አሁን ደግሞ መቼ ነው ከአውሮፕላን የምወርደው የሚሉበት ዘመን እውነቴን ነው። Positive affirmation ን ስንጨርስ እናያለን። ይሄንን ይፈልጉ ነበር። ሲያንስ join ሲያደርጉ አስበውትም ሳያስቡትም ስለ travel award ሲነገር በእርግጠኝነት ውስጣቸው እንትን ብለዋል። ለምን በልጅነታቸው ጀምሮ ምን ያደረጉት ነገር አለ? Positive affirm እያደረጉ ሲፈልጉት የነበረው ነገር። ሌላስ የምትፈልጉት? እሺ፣
የምፈልገው ትምህርት ነበር።
ትምህርት መቀጠል ነበር አልቀጠልኩም።
ትምህርት መቀጠል እስካሁን ፈልጎ ያላገኘ። በነገራችን ላይ ቲያንስ Tenseless ዩኒቨርሲቲ ዛሬ ምን እያደረግን ነው? ዛሬ ምን እያደረግን ነው? በነገራችን ላይ እኔ ቲያንስን ከጀመርኩ ጊዜ ጀምሮ የተማርኩት ትምህርት ምናልባት በውጤት እየተለካ ዲግሪ ማስተርስ ምናምን ቢሰጥ ኖሮ አገኝ ነበር። ችግሩ በበሩ ካልገባን ዩኒቨርሲቲ አይሰጡንም። ዩኒቨርሲቲ የገቡት፣ እውነቴን ነው የምላችሁ፣ ዩኒቨርሲቲ የገቡት ዲግሪና ማስተርሱን የያዙት፣ እኛ ምኑን እንያዘው? እውቀቱንና ውጤቱን እንያዘው። እውቀቱንና ውጤቱን እንያዘው። ዩኒቨርሲቲ ያልገባሁም ዲፕሎማ ብቻ ነው ያለኝ። በቲያንስ lecturer ነው። በቲያንስ lecturer ብሎ ደግሞ ሲያበቃ 30 ሺህ 40 ሺህ ይከፍለኛል ነው። እውቀቱና ውጤቱ እዚህ ጋር ይዤዋለሁ አልያዝኩም። አንድ ቀን ደግሞ በእርግጠኝነት የክብር ዶክትሬት ተብሎ አዲስ አበባ ዩኒቨርሲቲ እንዲሰጠኝ የብዙ ሰው ህይወትን መቀየር ነው። ይሰጠኛል። ለምን አይሰጠኝም? ይሰጠናል አይሰጠንም? ኃይሌ ተሰጥቶታል አልተሰጠውም? በበሩ በመግባት ብቻ በመስኮት የሚገባ ግን በመስኮት ሲገባ የሚታይ ስራ ይጠይቃል። የሚታይ ስራ በበሩ የገባ ከዛ በኋላ ቢሰራበትም ቢያበላሽበትም ለዘላለም ዶክተር ማስተር ምናምን ይባላል። በመስኮት ግን የሚገባ ምን አድርጎ ነው? ሰርቶ ነው። የሚታይ ስራ የብዙ ሰዎችን ህይወት ቀይሮ። ለዚህ ነው ሚስተር ሊ ጂኗንም የክብር ዶክትሬት አላቸው ከለንደን ዩኒቨርሲቲ። ከዛ የተሰጣቸውን ዶክትሬት ቻይና የሄድን ጊዜ የእንትን ውስጥ ሙዚየም ውስጥ ተቀምጧል። እዛ እየጎበኘ ነው ነበር። በቃ በዚህ ምድር ላይ ሰርቶ የምትፈልጉትን መሆን ይቻላል። የግድ ትምህርት ቤት ገብቶ x plus y is equal to ድንጋይ የሚለው መማር ትምህርትን እየተናገርኩ አይደለም። አደራችሁ misunderstand እንዳታደርጉ። ትምህርት አስፈላጊ ነው፣ ካልሰራንበት ግን አይጠቅምም። ግልጽ ነው። ስለዚህ እስከሰራንበት ድረስ ይጠቅማል። እንደው x plus y የሚለውን ውስጤ ደስ ስለሚለኝ እንጂ ትምህርት አያስፈልግም እያልኩ አይደለም። መልካም። Thoughts become facts. Thoughts become facts። እሳቸው ምን አስበዋል? ሁልጊዜ በአየር ላይ መመላለስን ይመኛሉ። ደጋግሞ አስበውታል? አላሰበውትም? ረጅም ጊዜ ከልጅነቴ ብለው ጀምሮ አሁንም አልረሱትም። Thoughts become facts። ሀሳቦች ምን ይሆናሉ? ሀቅ ይሆናል፣ እውነታ ይሆናል፣ ተግባር ይሆናል። ሰው ደጋግሞ የሚያስበውን ይሆናል። ሰው ደጋግሞ የሚያስብ ጭንቅላት powerful ነው ሲባል እኔ ይገርመኛል። የምንጠቀምበት አይቻልም ለማለት ብቻ ነው። እንትን መስራት አይቻልም። በስንት percent ጭንቅላት ተጠቅመ? በ1%፣ 99ኙ አይቻልም። እንዴት ማላውቀው እንዴት እላለሁ? የማይቻል ነገር የለም። የመጀመሪያው ይሄንን ስልጠና ተግባር ላይ ስታውሉ ፈተናው ራሳችን ነው። ስለዚህ ከ dictionary ያችን ውስጥ ወይንም ደግሞ ከመዝገበ ቃላታችን ውስጥ ምንን እናጥፋ? አይቻልም የሚለውን ቃል ይቻላል ብለን እንጀምር። ምንም ነገር ይቻላል ስንል ጭንቅላት ምን ያመጣል? እንዴት ነው የሚቻለው እያለ እያሰበ ይሄዳል። አይቻልም ስንል ስለማይቻል አርፈህ ቁጭ በል ነው። ለስንፍና ይመቻል። የትኛው ነው ለስንፍና የሚመቸው? ይቻላል ማለት አይቻልም ማለት? አይቻልም ማለት እኮ ለሰነፍ ጥሩ ነው፣ ቆንጆ ነው፣ ቁጭ ነው በቃ አይቻልም፣ እሰይ ግልግል ቁጭ። ይቻላል ስንል ግን እንዴት፣ በምን፣ የት ሄጄ መረጃ አግኝቼ፣ የት ሄጄ resource አግኝቼ፣ በምን መንገድ ነው የሚቻለው፣ እንዴት ውጤታማ ልሁን፣ ብዙ ሀሳብ ይመጣል። ያኔ ይሰራል። አይቻልም ስንል ግን ማሰብም አያስፈልግም፣ መስራትም አያስፈልግም። ስለዚህ አሁን thought የምናስበውን ነገር ለማሳካት የምንጠቀምበት ምንም ነገር ልብ አድርጉ። እሳቸው plane ብለዋል የሚመላለሱት እንዳትረሱ። ምናልባት እዚህ ላይ መቅረጽ ቢቻል የኛ አዳራሽ አይደለም እንጂ ቀርጸን ከተወሰነ ዓመት በኋላ የሚመላለሱት በራሳቸው plane ደግሞ ይሆናል ስለሚፈልጉት ደግሞ ደጋግመው እስካሰቡት ድረስ። ከዚህ በኋላ ደግሞ በይቻላል ስለሆነ በይበልጥ ከዚህ በፊት እንደው ፈልግ ነበረ ግን መንገድ ያለ አይመስለኝም እያለ ጥርጣሬ ሊኖራቸው ይችል ነበር። አሁን ግን ይቻላል፣ መንገዱ አለ፣ ስለዚህ ይሆናል እያሉ ስለሚሄዱ በይበልጥ ይፈጥናል። Next, next። ጥሩ። አንድ አፍታ focus ሁኑልኝ። ሀሳባችሁ ሌላ ቦታ ምናምን አይሂድ። ራሳችሁን ብቻ አስቡና እነዚህን ጥያቄዎች አደራችሁን፣ አደራ አደራ ለእኔ ስትሉ የማትጽፉ ሰዎችም ካላችሁ እየጻፋችሁ ለጥያቄው መልስ ጻፉ። ወሳኝ process ስለሆነ ከማወራችሁ ሂደቱ ነው ወሳኝ። ጥያቄው ምንድን ነው የሚለው? ከዚህ በኋላ 6 ወር ብቻ ቢሆን የምትኖሩት በየእምነታችን በእስልምናውም በክርስትናውም ፈጣሪያችን መጥቶ ከዚህ በኋላ 6 ወር ነው ያለ፣ የዛሬ 6 ወር ትሞታለህ፣ ጸሎት ምናምን ይቅርታ አልቀበልም፣ የመጨረሻው 6 ወር ተሰጥቷል ብሎ አላችሁ ፈጣሪ። ምን ትሰራላችሁ? ወይኔ ጉዴ እንድትሉ አይደለም። አሁን ምን ትሰራላችሁ?
ምን ትተገብራላችሁ? ተግባር action ወይም ድርጊት የምንለው ነገር ምን እየሰራችሁ ትቆያላችሁ? 6ቱን ወር የሚሰማችሁን ተግባራት ጻፉት። 6 ወር ብቻ ለህይወቴ ቢኖረኝ ከዛ የማይራዘም ቢሆን፣ አንዳንድ ሰው ምን ይላል? እንደምንም ጾም ጸሎት አድርጌ አራዝማለሁ የሚል ሰው እንዳይኖር፣ አይራዘምም። ስለዚህ ምን ትሰራላችሁ? ምን ትተገብራላችሁ? ምን ይሰማችኋል? አይደለም፣ ምን ትሰራላችሁ? የምታደርጓቸው በቃል በተግባር የምታደርጓቸው ነገሮች ጻፏቸው። 2 ደቂቃ ልስጣችሁ። ከራሳችሁ ጋር ብቻ አድርጉት። ይሄ ወሳኝ process ነው፣ ሂደት ነው። ውስጣችንን መርምረን ይሄ positive affirmation እንድንጠቀም ስለሚያደርግ ከዚህ በኋላ ስልጠናው ባዶ ይሆንባችኋል። በትክክል process ማታደርጉ። ምንድን ነው የምሰራው? ምንድን ነው የማደርገው? እውነት 6 ወር ነው የቀረው። That means ምናልባት እስከ ሰኔ ብቻ ነው የምኖረው። ስለዚህ ምንድን ነው የምሰራው? ይሄን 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 ምን አደርጋለሁ? ለገሌ ለገሌ ለራሴ ለቤተሰብ ምንድን ነው የማደርገው? የራሴ ነው feel የማደርገው ነገር። የጨረሰና አንዱን share የሚያደርገን ካለ እጁን ያውጣል። እሺ፣ ምን ታደርጊያለሽ?
መጀመሪያ ንስሐ ነው የምገባው።
ንስሐ እገባለሁ። ጻፉት፣ ከራሳችሁ ከጻፋችሁት ቀጥሎ ስለሚያስፈልግ ነው። ንስሐ እገባለሁ።
ያለኝንም ለድሃ እሰጣለሁ።
ያለኝን ሁሉ ለድሃ እሰጣለሁ።
ያስቀየምኩትን ይቅርታ እጠይቃለሁ።
ያስቀየምኩትን ሰው ይቅርታ እጠይቃለሁ። ሌላ? እሺ።
እኔ ምንም የተለየ ነገር አልሰራም። ምክንያቱም ከዛ በፊት ኃጢአት እንደማይሰራ አውቃለሁ። ስለዚህ ከዛ በፊት ትክክለኛ ነገር እየሰራሁ ነው የምሄደው እና የተለየ ነገር የምሰራው ነገር የለም። ስራዬን እቀጥላለሁ ማለት ነው።
ስራዬን እቀጥላለሁ። እሺ፣ ሌላ?
በ6 ወር ለመጨረስ እሞክራለሁ።
ያለኝን
ስሱዕ እዩ ስሱዕ ኣብ 6 ወርሒ ያለለን ክውድእ።
እሺ፣ ይቅርታ ይቅርታ፣ ወደዚህ ይቅርታ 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 please። ያለኝን በዚህ 6 ወር ለመጨረስ እሞክራለሁ። ንብረቶችን ሁሉን ነገሬ ለመጨረስ እሞክራለሁ። ይቅርታ ይቅርታ። እሺ።
እኔ ያው ልጆች አሉኝ። ያሉኝን ንብረቶች ወይ ቀሪዎቹን ለልጆቹ አመቻችላቸዋለሁ። ከዛ ንስሐ እገባለሁ።
አወርሳለሁ፣ ንስሐ እገባለሁ። ቅድም ንስሐ እገባለሁ ጽፋችኋል። አወርሳለሁ፣ ወደ እኔ ሁኑልኝ። አወርሳለሁ። ሌላ? ቆይ፣ እሺ፣ ቆይ አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ። Okay፣ አሁን እንቀጥል። እሺ።
ያው በተቀረኝ 6 ወር ውስጥ ደስተኛ ሆኜ ማሳለፍ ነው።
ደስተኛ ሆኜ ለማሳለፍ እጥራለሁ። አንድ ሰውን ጨምር። እሺ።